የተመረጠው መንገድ። ታላቁን ነቢይ ነቢዩ ሙሐመድን ሰለላሁ ዐለይሂ ወአሊህ ቅን መመሪያና እውነተኛ መልእክት አስይዞ እስልምናን ከሌሎች ሃይማኖቶች ሁሉ የበላይ ሊያደርገው በመወሰን ነቢዩ ሙሐመድን ሰለላሁ ዐለይሂ ወአሊህ መስካሪ፣ አብሳሪና አስጠንቃቂ፣ ወደ አላህ በፍቃዱ ተጣሪና ብርሃን፣ እርሱንና መጪውን ዓለም ተስፋ ለሚያደርጉ እንዲሁም በብዛት ለሚያወሱት ሁሉ እርሳቸውን አርአያ አድርጎ ለላካቸው አላህ ከዓለማቱ ስፍር ቁጥር የበዛ ምስጋና ይድረሰው። ታላቁ ተወዳጁና የመጨረሻው መልእክተኛ በሆኑት በነቢዩ መሐመድና በቤተሰቦቻቸው እንዲሁም እውነተኛ በሆኑት ተከታዮቻቸው ሁሉ ላይ የአላህ እዝነትና ሰላም ይስፈን። የችሮታውና የውዴታውን ምንጮችም አብዝቶ ያፍልቅላቸው። አላህ ሱብሓነሁ ወተዓላ ታላቁን ነቢይና ተወዳጅ ቤተሰባቸውን ከቆሻሻና ከወንጀል አጥርቶ ዓለም ሳይፈጠር ፈጥሮ የተቀደሱና የተወደዱ አደረጋቸው። ነቢዩላህ አደም ማለትም አባታችን አደም ዓለይሂ ሰላም በጀነት ውስጥ ሳሉ ተርኩል ኡላን በፈጸሙ ጊዜ ጭንቅ ጥብብ አላቸው። በጀነት ውስጥ ያሉ ፍጥረታት ሁሉ ፊታቸውን አዞሩባቸው። አባታችን አደም ከእናታችን ከሐዋ ጋር በታላቅ ሐዘንና ጭንቀት ውስጥ ሆነው ሳለ የተመረጠው ብቸኛ መንገድ ጠቀማቸው። የተመረጠው ብቸኛ ልጃቸውና ቤተሰቡ ከጭንቅና ከሐዘን ነፃ አወጣቸው። እርሱም ታላቁ ነቢይ መሐመድና የንጹሐን ቤተሰቡ ስም ነበር። አባታችን አደም ዓለይሂ ሰላም የዚህን ታላቅ ነቢይና የቤተሰቡን ስም ጠርተው አላህን በለመኑት ጊዜ ራህመቱ እንደተገለጠላቸው ከትክክለኛው ምንጭ ከቁርአንና ከሐዲስ እንማራለን። ለነገሩ የአባታችን አደም የታላቅነታቸው ንሻንም ይሄው ታላቅ ነቢይና ንጹሐን ቤተሰቡ መሆናቸውን አላህ ሱብሓነሁ ወተዓላ የሰው ልጅን በፈጠረ ጊዜ መላእኮች ላነሱት ጥያቄ አላህ ሱብሓነሁ ወተዓላ አባታችን አደምን ዓለይሂ ሰላም መልስ እንዲያቀርቡ ከጠቅላላ መላእኮች ጋር እንዲወዳደሩ ጋብዟቸው እንደነበር በሱረቱል በቀራ ከአያት 30 እስከ 33 አባታችን አደም በጌታቸው ፊት የተጠየቁትን ጥያቄ ብቸኛና የተመረጠ የሆነውን መልስ በመስጠት መላእኮችን አፍ ማስያዝ ችለው ነበር። ይሄው ጥያቄና መልስም የታላቁ ነቢይና የቤተሰቡ ስሞች ነበሩ።
قال يا آدم أنبئهم بأسمائهم فلما أنبأهم بأسمائهم قال ألم أقل لكم إني أعلم غيب السماوات والأرض وأعلم ما تبدون وما كنتم تكتمون.
أصلي عليك وكل الوجود صلاة وشوق إليك. ከአባታችን አደም በኋላም በተከታታይ ወደ ምድር የተላኩት ነቢያት በሙሉ የመጨረሻውን ነቢይ መሐመድ ስም ሳይዘክሩና ሳይናፍቁ ያለፉ አንድም አልነበሩም። በመሰረቱ የሰው ልጅ ተርኩል ኡላን ከመፈጸሙ በፊት የነበሩት ዕድሎች ብዙ ነበሩ። ከእነዚህም ውስጥ አንደኛ፣ ያለምንም ግርዶ ከጌታው ጋር ግንኙነት ማድረግ ይችል ነበር። ሁለተኛ፣ ከአላህ ጋር ከነበረው ልዩ ግንኙነት የተነሳ ጌታውን ያውቅ ነበር። ሦስተኛ፣ የግል ኑሮውን መኖር ብቻ ሳይሆን እስላማዊ፣ ሃይማኖታዊ፣ መንፈሳዊ ሕይወትም ነበረው። እንግዲህ ነቢዩላህ አደም ዓለይሂ ሰላምና ሐዋ ተርኩል ኡላን በፈጸሙ ጊዜ እነዚህን ከላይ የተዘረዘሩትን ዕድሎች ሁሉ አጧቸው። አይኖቻቸው የቀደመውን መሆን አልቻሉም። ሁሉም ነገር ጭንቅ ጥብብ አላቸው። በዙሪያቸው የነበሩት ክብሮች ሁሉ ተገፈው እፍረት ነገሰባቸው። የሚያውቋቸው እንስሶችም ሆኑ መላው ፍጥረታት ፊት ነሷቸው። በዚሁ ምክንያት በፊት የነበሩትን ዕድሎች መልሶ ለመጎናጸፍ አንድ ከጌታቸው ጋር በድጋሚ የሚያገናኛቸው፣ የሚያስታርቃቸው የተመረጠ ብቸኛ መንገድ ወይም ብቸኛ ሰው አስፈለጋቸው። ያም መንገድ እነርሱ ሳይፈጠሩ የተፈጠሩት ታላቁ ነቢይ ሀቢቢ ሙስጠፋና ንጹሐን ቤተሰባቸው ነበሩ። አባታችን አደም እነዚህን ተወዳጅ የሆኑ አምስት ንጹሐን ስሞች በመጥራት ጌታቸውን ተማጠኑት። አራህማን የሆነው አላህም ለዓለማት እዝነትና ራህመት በሆኑት በታላቁ ነቢይና አህለል በይት ንቡዋ ስም በድጋሚ እዝነቱን ችሮ ወደ ምድር ላካቸው። ከአባታችን አደም በኋላ ሁሉም ነቢያት በሙሉ የዚህን ታላቅ ቤተሰብ ስም እየዘከሩ ያለፉት የዓለማት እዝነትና ራህመት፣ የምህረትና የእርቅ መንገድ፣ የወንጀል ማጠቢያ፣ የእውቀት ከተማ፣ የማይቋረጥ ሐረግ መሆኑን ጠንቅቀው በማወቃቸው ነበር። እውነትም የእውቀት ከተማ፣ የማያቋርጥ ወንዝ ናቸው ረሱላችን። እውነትም የመጨረሻው ቀን ደርሶ ተወዳጅ ልጃቸው አልመህዲዩል ሙንተዘር ተገልጦ የዓለም መንግሥት እስኪጠናቀቅ ድረስ የታላቁ ሙስጠፋና ቤተሰቡ የከውሰር ወንዝ የማያቋርጥ ወንዝ ሆኖ የተጠሙትን እያጠጣ መፍሰሱን ይቀጥላል። የፍትሕ አባት የሆነው ልጃቸው የዘመኑ ኢማም ፍርዱን እስኪያጠናቅቅ። ይህንንም የመካ ቁረይሾች